Hello hello፣ ክቡር የኢትዮጵያ ጠቅላይ ሚኒስትር ኮሎኔል አብይ አህመድ ነዎት? እኔን እንኳን አያውቁኝም። በእኔ ዘመን ማንም አሳዳጅ ማንም ተሳዳጅ አይሆንም፣ እስር ቤቶችንም ሙዚየም እናደርጋለን ብለው ቃል ገብተውልን እርሰውን አምነን በኢትዮጵያ ውስጥ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ለመሆን እየኖርን እርሰዎ ከሚያሳድዱን፣ ከሚያስሩን፣ ከሚገሉን፣ በጥርጣሬ በአይነ ቁራኛ ከሚከታተሉን ተራ ዜጎች አንዱ ነኝ። አዎ አያውቁኝም ክቡርነቶ። እንዴት ነዎት ግን? ዛሬማ አሰብኩት፣ እረ አሰብኩት። ያሳዝኑኛል እርስዎ በጣም ግርም ይሉኛል። በጣም አንጀቴን ይበሉታል። ታታሪነቱ፣ ትጉህነቱ፣ ልፋቱ፣ ድካሙ ሁሉ ነው የሚያሳስበኝ። ይገርሞታል። በጣም ያሳስቡኛል። እርስዎ መልካም ሰው ነዎት። በጣም በጣም አንድ ቀን አንድ ቀን ለሚያገለግሉት ዜጋ ለሚመሩት ሕዝብ አንድ ቀን እውነት ተናግረው አያውቁም። አንድ ቀን ከማስመሰል ውጪ ምንም። ክቡርነቶ ግን አእምሮና ልቦና ውስጥ በጎ ነገር የማይመላለሰው ምን ሆኖ ይሆን? እንዴት ቢያድጉ ነው ግን? ግርም ይሉኛል። ለምንድን ነው መዋሸት የሚፈልጉት? እስኪ ንገሩኝ ግን ክቡርነቱ፣ እርስዎ ግን ፈጣሪን ያምናሉ? የእርስዎ ፈጣሪ ምን አይነት ይሆን? ጸልየው ያውቃሉ ይሆን? ለማን ይሆን የሚጸልዩት? ምን ብለው ይሆን የሚጸልዩት? እንዲያው በሞቴ ግን ለብቻው ቁጭ ብለው ስለሚሰሩት ስራ፣ ስለሚመሩት ሀገር፣ ስለ ህዝቡ፣ ስለ ዜጎች አስበው ያውቁ ይሆን? እውነት እንዴት እንዴት ይሰማዎታል? እርስዎ ግን ከባልደረቦቹ ጋር ስለ ክፋት በይፋ ያወራሉ? ስለ ሴራ፣ ስለ ተንኮል፣ ስለ ጦርነት፣ ስለ መግደል፣ ስለ ማሳደድ፣ ስለ ማሰር አይከብድም ግን ክቡር ጠቅላይ ሚኒስትር? ይከብዳል እኮ፣ ይሰለቻል እኮ። አይደክመዎትም? እንዴት ግን አስቻለዎት? ክቡርነቶ ግን እርስዎ የኢትዮጵያ ዜጎችን እንዴት እንዴት ነው የሚያዩን? ለማን ይሆን የሚያገለግሉት? ማለት ለየትኛው ሀገር ይሆን የሚሰሩት? እርስዎን ቀጥሮ የሚያሰራውት አካል አለ እንዴ? ምንድን ነው የሚከፍለዎት? ቆይ ኢትዮጵያ ውስጥ ምን አይነት ዜጎች እንዲኖሩ ይፈልጉ ይሆን? ማለቴ እርስዎ እንዲኖሩ የሚፈልጓቸው ዜጎች ምን አይነት ዜጎች ናቸው? የእርስዎ ፍላጎት ምንድን ነው? ምን ለማድረግ አስበዋል? ክቡርነቶ የወደፊት ዓላማው እንዲያው እግዜር አያርገውና እግዜር አያርገውና የተወሰኑ ዓመታት ቢጨመሩልዎትና በስልጣን ቢቆዩ ምን ለማድረግ አስበዋል? ያው ባለፉት 6 ዓመታት ያየናቸው ነገሮች አሉ። ማስመሰሎ፣ ውሸቶ፣ ተንኮሎ፣ ሴራዎ፣ ገዳይነቱ፣ አሳዳጅነቱ፣ እምነተ ቢስነቶ፣ ኧረ በጣም ብዙ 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 ተነግሮ የማያልቅ ገድል አሳይተውናል። ይገርመውታል፣ ይገርመውታል። ደግሞ በጣም የሚገርመው ነገር ምን እንደሆነ ያውቃሉ? የተወሰኑ ፕሮጀክቶች ሰርተዋል አሉ። ለካ የተያዙ ፕሮጀክቶች፣ የተነደፉ ፕሮጀክቶች በዛ ፍርፋሪ እየጣለ ባሳደገውት በፖለቲካም በትምህርትም በውትድርና ሳይንስም በስለላም አሰልጥኖ ያሳደገውት የዛ ክፉ ይሄን መንገድ ያረቀቀለውት የክፉ የአባቱ ስራ ናቸው አሉ። አባቱ ነፍስ ይማር እንጂ ትንሽ ቢቆይ ኖሮ እነዚህን ስራዎች ይሰራቸው ነበር አሉ። እኔማ ገርሞኛል እኮ።
የአዲሱ የጫካ ፕሮጀክት ብለው የሰየሙት የቤተ መንግስቱ ንድፈ ሐሳብ የአባቶ የህወሓት፣ የአባቶ የኢህአዴግ ነበር አሉ። አዎ፣ የአባቶ የኢህአዴግ ጥሩ እቅድ ነበረው አሉ። አብርሆት library ብለው ሰይመውም አንድ ሰሞን ያጨበጨቡበት እሱ እንኳ ጥሩ ነው። ህዝባችን ቢያነብ ጥሩ ነው። ግን ምን ዋጋ አለው? አንባቢንና ጠያቂን እያሳደዱ፣ የሐሳብ ነጻነትን አፍነው፣ ያነበበና ያወቀን እያሳደዳችሁ ያነበበውን እንዳይኖር እያደረጋችሁት ነው። እግዜር ይላችሁ እንጂ ፓርክ፣ መናፈሻ ምናምን እያላችሁ የሰራችኋቸው ፕሮጀክቶች ራሱ አይገርም። ለካ የእርስዎ ፕሮጀክቶች አይደሉም። የሳይንስ ሙዚየምን ጨምሮ ማለት ነው። በእርግጥ ያኔ ለምን እንደሆነ ባይታወቅም ታጥረው ታጥረው የተቀመጡ ቦታዎችን ነው እርስዎ የሰሩባቸው። በእርግጥ እርስዎ የታጠሩትን ጨርሰው አሁን የህዝቡን ቤት፣ የህዝቡን መኖሪያ ቤት፣ የማህበረሰባችንን መንደር፣ የንግድ ተቋማትን፣ ታሪካዊ ቦታዎችንና ቅርሶቻችንን እያወደሙ ነው። እኔ ምለው ክቡርነቶ፣ የእርስዎ የተንኮልና የሴራ ስራ ግን መቼ ነው የሚያቆመው? ማቆሚያ አልባ ተንኮል ግን አይሰለቻችሁ? አይደክማችሁ? አይደብራችሁም? ቆይ ቆይ ቆይ፣ ባልደረቦቹ ጋር ቁጭ ብለው፣ ማለቴ አደግዳጊዎቹ ጋር፣ ማለቴ አጨብጫቢዎቹ ጋር፣ ማለቴ የእርስዎ አሽከሮች ሎሌዎች ጋር፣ ማለቴ ሆዳደሮቹ ጋር፣ ማለቴ እንዳይጠይቁ፣ እንዳይሞግቱ፣ የተለየ ሐሳብ እንዳያነሱ ያገዷቸው ምስኪን የሚያስተጋቡ በቅቅኖቹ ጋር ሲሰበሰቡ እርስዎ ምን ምን ይሏቸዋል ነው? ምን ምን ያወራሉ ነው የሚባለው? ግን ሰዎች ጋር እንዴት ነው የሚያወሩት? እንዴት ነው የሚግባቡት? በእርግጥ ክቡርነቶ ግን አይደብሮትም? ማለት ሁሉም ሰው ከእርሶ በታች ያወቀውን ሐሳብ እንዳያነሳ፣ በተለይ በተለይ የተለየ ሐሳብ እንዳያነሳ mold አድርገው ሰርተው ሰውን ሁሉ ከእርሶ በታች የእርስዎን ሐሳብ ብቻ የሚያስተጋባ ሰው ሰብስበው ግን አይደብሮትም? አይቀፍፈውትም? እረ በጣም ይዘገናል። እረ ይዘጋል እንዴ! ተው እንጂ ክቡርነቶ ተው። አንዳንዴማ አስቡ እንጂ፣ አንዳንዴማ ለተለየ ሐሳብም ክፍት ሁኑ። እንዲያው ግን ክቡርነቶ እርስዎ ከስልጣን ሲወርዱ የት ሊኖሩ አስበዋል? በምን ሁኔታስ ሊኖሩ አስበዋል? ክቡርነቶ እርስዎ ከስልጣን ወርደው ግን በህይወት የሚኖሩ ይመስልዎታል? እውነት በዚህ ስራው ህዝቡ ቢተውት ግን የእርስዎ ሐሳብ እርስዎን ራስዎን እንዲያጠፉ የሚያደርገውት አይመስልዎትም? ለነገሩ የእርስዎ ሐሳብ እኮ ተቃራኒ የሚባል ነገር የለውም። እርስዎ እኮ principle ወይም መርህ የሚባል ነገር የለዎትም። እርስዎ እኮ እንደምናየው ከሆነ በተግባሮና በንግግሮ በሐሳቦ እኮ እንደምናውቀው ከሆነ እምነትም የለዎትም። ማለት እኛ የምናውቀው ወደ እግዚአብሔር ወይም ወደ አላህ ያለዎት እምነት እኔ እንጃ አይመስለኝም። ምክንያቱም የሚያምን ሰው በዚህ ልክ ሲከፋ፣ ሊከፋ እኮ ይችላል፣ ግን ክፋቱን በተግባር እንደዚህ ሲገልጽ ግን አይተናናቅም። ለእኔ እንግዳ ነው። እውነቴን ነው። የሚያምን ሰው ግን እንደዚህ ነው። ለመሆኑ የሚያምን ሰው ሞትን አያስብም? የሚያምን ሰው እርጅናን አያስብም? የሚያምን ሰው አሁን ካለበት ኃላፊነት የሆነ ጊዜ ላይ እንደሚለቅ አያስብም? የሚያምን ሰው የሚያደርገውን ሰዎች በእርሱ ላይ ሊያደርጉ እንደሚችሉ አያስብም? የሚያምን ሰው ግን የክፋት መጨረሻው ቅጣት ምን ሊሆን እንደሚችል አያስብም? የሚያምን ሰው ግን ክፉና ደጉን መለያ ሕሊናው አይሰራም። የሚያምን ሰው ግን ዘወትር ሁል ጊዜ በህልሙ በውኑ ሲነጋም ሲንቀሳቀስም ሲተኛም ሲያስብም ሲሰራም ሲናገርም ሲተገብርም እንዴት ክፉና ደጉን አይለይም? ማለት እንዴት ዘወትር ክፋትን ብቻ ይለማመዳል? ክቡርነቱ ግን ምን ሆነው ነው? ቆይ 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 ቆይ፣ ያሉበት ቤተ መንግስት ድረስ የሚመላለሱ ፓስተሮች፣ ነቢያት ምናምን አሉ ይባላል። እንዴት እንዴት ነው ግን የሚጸልዩለዎት? ምን አለበት ወይ ቢጸበሉ፣ ወይ ምን አለበት ወደ መስጊድ ሂደው አንድ ጥሩ ሼክ ጋር ልባዊ ምክክር ቢያደርጉ? ክቡርነቱ ወይ እስኪ ራስዎ ጋር ይግባቡ፣ ወይ እስኪ ከራስዎት ጋር ይግባቡ። ቁጭ ብለው የተወሰነ meditation ይስሩና እንዴት እየሄዱ ነው? እንዴት እያሰቡ ነው? የኢትዮጵያ ሕዝብ እንዴት እያየሁት ነው? ትዝ ይልዎታል ግን፣ ትዝ ይልዎታል ግን እርስዎ የመጡ ጊዜ መጋቢት 24 2010 ጀምሮ እስከ ሰኔ ያለውን ጊዜ ያስታውሱታል? አቤት ይሄ ምስኪን ሕዝብ፣ አቤት አቤት! ዛሬ አንድ ሰው ላይ አረንጓዴ፣ ቢጫ፣ ቀይ ቢታይ ያ ሰው ምን እንደሚደርስበት እናውቃለን። ዛሬ ሰብሰብ ብሎ በአደባባይ ሰው ቢታይ ምን ሊሆን እንደሚችል እናውቃለን። ዛሬ ሰው ለእርስዎ ያለው አመለካከት፣ ለእርስዎ ያለው ሀሳብ፣ ለእርስዎ ያለው ጥላቻ ምን ላይ እንደደረሰ እናውቃለን። ያኔ ግን ትዝ ይለዎታል? 500 ሜትር ሰንደቅ ዓላማ አሰርቶ ህዝቤ ሰንደቅ ዓላማውን በአደባባይ አንግቦ፣ አቤት ሙሴያችን ተብለው ነበር እኮ፣ አሻጋሪያችን ተብለው ነበር፣ አዚመውልዎት ነበር። አቤት የእርስዎ ሰሞን የወጣ መጽሐፍ! አቤት ያን ሰሞን እርስዎን የሚያንቆለጳጵሱ መጽሔቶችና ጋዜጦች ብዛት! በስመ አብ! እውነት ይበለው፣ የኢትዮጵያ ሕዝብ እኮ ማስተዋል ነስቶታል። ይበለው፣ አባቱ ቀመሳት። ድፍን 6 ዓመት ተኮረኮመ። አቤት አሳሩን በላ። እውነት ግን ኢህአዴግን የሚያመሰግንበት ጊዜ ድረስ እስማ እንዴት ነው ሁሌ ወደ ኋላ የትናንትን ማመስገን የሚቻል?